ታሪካችን ሲጀምር በቶኪዮ ውስጥ አንድ አደገኛ ወንጀለኛ በፖሊሶች ሲባረር እንመለከታለን። ሰውየው በተጨናነቀ መንገድ ላይ ከደረሰ በኋላ አንድ መንገደኛ ንጹሐን ሴትን በመያዝ እንደሚገላት ማስፈራራት ይጀምራል። ነገር ግን በዚያው ቅጽበት የልብ ምቱ በኃይለኛ መምታት ይጀምርና በመሬት ላይ ይወድቃል። በዚያውም ሰዓት በልብ ህመም ምክንያት ሕይወቱ ያልፋል። በሚቀጥለው ቀንም የውጭ ጉዳይ ምክትል ዳይሬክተር ከቢሮው ይወጣና ከዘጋቢዎች ጋር ይገናኛል። ነገር ግን ምንም ከማውራቱ በፊት እሱም ቢሆን በልብ ድካም ህመም ምክንያት እዚያው ወድቆ ይሞታል። በተመሳሳይ ጊዜም በነፍስ ማጥፋት ተከሶ በማስረጃ እጦት ምክንያት በነፃ ከእስር ቤት የወጣ አንድ ወንጀለኛ በጋዜጠኛዎች ፊት ለፊት በልብ ድካም ሲሞት እንመለከታለን። ቀናት እያለፉ ሲሄዱ ቁጥራቸው እየጨመረ የመጣው ወንጀለኞች በከተማው በሙሉ በልብ ህመም ምክንያት በድንገት መሞት ይጀምራሉ። ፖሊሶችና ሚዲያም ይህንን ክስተት አጋጣሚ ብቻ ሊሆን እንደማይችል ይገነዘባሉ። እናም ሁሉም ሰው ከዚህ በስተጀርባ ስላለው ሰው ማውራት ይጀምራሉ። አንዳንድ ሰዎች ገዳዩ የሚያደርገውን ነገር ይደግፋሉ። ምክንያቱም ደግሞ እየሞቱ ያሉት ወንጀለኞች ብቻ ስለሆኑ ማለት ነው። ነገር ግን በሌላ በኩል ያሉት ሰዎች ደግሞ በስራው በጣም ተናደውበታል። ምክንያቱም ደግሞ ወንጀለኞች መዳኘት ያለባቸው በሕግ ብቻ እንደሆነ ስለሚያስቡ ማለት ነው። አንዳንድ የሃይማኖት ቡድኖች ደግሞ ከዚህ በስተጀርባ የአምላክ ስራ እንዳለበትና በስተመጨረሻ በኃጢአተኞች ላይ ፍርድን እየሰጠ እንደሆነም ይናገራሉ። አንድ ቀን ምሽት ላይም የግል የዜና ማሰራጫ አንድ ሰው የፋይናንስ ኩባንያ ውስጥ ሰርጎ በመግባት ሰራተኞቹን እንደ ታጋች እንደያዘም ያሳውቃል። ላይት የተባለም ሰው የወንጀለኛውን ስምና ምስል በቲቪ ላይ ይመለከታል። ከዚያም ወዲያውኑ ማስታወሻ ደብተሩን በማውጣት ስሙን በማስታወሻ ደብተሩ ላይ ይጽፋል። በጥቂት ሰከንዶች ውስጥም ዘጋቢው ወንጀለኛው በድንገተኛ ልብ ህመም ምክንያት እንደሞተም ይናገራል። በማግስቱ ጠዋትም በኮሌጅ ውስጥ ላይትና የሴት ጓደኛው ሺዮሪ ስለ ነፍሰ ገዳዩ ጉዳይ መወያየት ይጀምራሉ። ሺዮሪም የገዳዩን ድርጊት አጥብቃ ትቃወማለች። ምክንያቱም ደግሞ በህግ ስለምታምን ማለት ነው። ነገር ግን ላይት ከሷ በተቃራኒ በሆነ ሁኔታ የነፍሰ ገዳዩን ድርጊት ይደግፋል። ምክንያቱም ደግሞ ከጥቂት ሳምንታት በፊት የፖሊሶችን ስራ አጠልፎ በመግባት አደገኛ ወንጀለኞች ክስ ተመስርቶባቸው በቀላሉ ክሶቻቸው እንደተቋረጠ ይመለከትና ለማመን ፈቃደኛ ስላልሆነ አንድ ቀን ምሽት ወደ አንድ መጠጥ ቤት ይሄድና ወንጀለኞች ተሰብስበው ክሶቻቸውን ለማቋረጥ ጉቦ መክፈል ምን ያህል ቀላል እንደሆነ ሲነጋገሩ ይሰማል። ነገር ግን ብዙም ሳይቆይ ወንጀለኞቹ ላይት እነሱን እየተመለከታቸው እንደሆነ ሲገነዘቡ ወደ እሱ ተጠግተው ያስፈራሩታል። ላይትም በዚህ ጊዜ ፈጠን ብሎ ካለበት መጠጥ ቤት ይወጣል። ቀጠልም ያደርግና አሁን ላይ ያለውን ስርዓት እየተጸየፈ የህግ መጽሐፉን ወደ ቆሻሻ መጣያ ይወረውረዋል። ነገር ግን በአቅራቢያው አንድ ሚስጥራዊ ማስታወሻ ደብተርን ያገኛል። በሽፋኑ ላይም የሞት ማስታወሻ ወይም ደግሞ Death Note የሚል ቃልም ይመለከታል። ከዚያም ወደ ቤት ይወስደውና በመጀመሪያው ገጾች ላይ ያሉትን ሜኑዎች ማንበብ ይጀምራል። በዚህም ደግሞ በማስታወሻ ደብተሩ ላይ የማንኛውም ሰው ስም ከተጻፈ ወዲያው እንደሚሞትም ያነባል። ላይትም በዚህ ጊዜ ነገሩ ቀልድ ስለመሰለው በዜና ላይ ተመልክቶ የነበረውን የአንድ የነፍሰ ገዳይ ስም በማስታወሻ ላይ ይጽፋል። በማግስቱ ጠዋትም በጋዜጣ ላይ የማታው ወንጀለኛ መሞቱን ያነባል። ላይትም በዚህ ጊዜ ምንም ያህል በጣም ቢደነግጥም አጋጣሚ እንደሆነ ያስባል። ነገር ግን ቆየት ብሎ በእግር እየተራመደ ሳለ ከዚህ በፊት በመጠጥ ቤት ውስጥ ያስፈራራው አንድ ወንጀለኛ ከመጠጥ ቤት ሲወጣ ይመለከተዋል። በዚህም ደግሞ ማስታወሻውን እንደገና ለመሞከር በማሰብ ከመንገዱ በስተጀርባ የወንጀለኛውን ስም ይጽፋል። በሚያስገርም ሁኔታም ሰውየው በድንገት ወድቆ በልብ ህመም ምክንያት በቦታው ላይ ይሞታል። በዚህም ደግሞ ላይት መጽሐፉ በጣም አደገኛ እንደሆነ ይገነዘባል። ወደ ቤትም ተመልሶ የተቀሩትን የማስታወሻውን ህጎች ማንበብ ይጀምራል። ማስታወሻውን የሚጽፈው ሰው የሟቹን ስም ከመጻፉ በፊት መጀመሪያ በአእምሮ ውስጥ የሟቹን ሰው ምስል መሳል አለበት። በተጨማሪም ደግሞ ጸሐፊው የሟቹን ስም ከጻፈ በኋላ በ40 ሰከንድ ውስጥ ፈጠን ብሎ የሞቱን መንስኤ መጻፍ የሚችል ከሆነ በዚያው መንስኤ እንደሚሞት፣ ነገር ግን ወዲያውኑ ካልጻፈ ሰውየው በልብ ህመም ምክንያት እንደሚሞት በማስታወሻው ላይ ተጽፏል። በኋላ ላይም ላይት ወደ ቤት እየተመለሰ ሳለ ሪዩክ የሚባል አንድ አደገኛ ፍጡር ያገኛል። ፍጡሩ የማስታወሻ ደብተሩ ባለቤት ሲሆን የሰው ልጆች ይህንን ማስታወሻ ደብተር ካገኙ ምን ሊያደርጉ እንደሚችሉ ለማወቅ በጣም ይጓጓ ነበር። ለዛም ነበር የማስታወሻ ደብተሩን በመሬት ላይ ያስቀመጠው።
እናም አሁንም ቢሆን ላይት ማስታወሻ ደብተሩን የፈለገውን ያክል ጊዜ መጠቀም እንደሚችል ይነግረዋል። ላይትም ይህንን ከሰማ በኋላ ንጹህና ወንጀለኞች የሌሉበትን ዓለም ለመፍጠር መጽሐፉን እንደሚጠቀም ለራሱ ቃል ይገባል። ከ4 ወራትም በኋላ ፖሊሶች ወንጀለኞችን የሚገለውን ነፍሰ ገዳይ ለማግኘት ምርመራቸውን እንደቀጠሉም እንመለከታለን። ሆኖም ግን ምንም ያህል ቢለፉም አንዲትም እንኳን ማስረጃ ማግኘት አልቻሉም ነበር። በዚህም ምክንያት ደግሞ ከነሱ የበላይ ወደ ሆነው ወደ አደገኛው መርማሪ ወደ ኤል ጉዳዩን ያስተላልፉታል። ኤል ማለት ፊቱም ሆነ ትክክለኛ ስሙ በማንም የማይታወቅ መርማሪ ሲሆን በዓለም ላይ ያሉ ብዙ ወንጀለኞችን ያውቃል። እናም ደግሞ አሁን ላይ ገዳዩ በጃፓን ውስጥ ሊኖር እንደሚችልም ጠርጥሯል። ይህንንም ደግሞ ለማረጋገጥ ከፖሊሶች ጋር እቅድ ያወጣል። ከተወሰነም ጊዜ በኋላ ላይት ቴሌቪዥን እየተመለከተ ሳለ በዓለም አቀፍ ደረጃ በሚሰራጭ ጣቢያ ላይ አንድ ጋዜጠኛ ወንጀለኞችን የሚገለውን ነፍሰ ገዳይ ማንነት እንዳወቀና ለዓለም ይፋ እንደሚያደርግ ይናገራል። ላይትም ይህንን ከሰማ በኋላ ወዲያውኑ በሞት ማስታወሻው ላይ የሰውየውን ስም ይጽፋል። በዚህም ምክንያት ደግሞ ሰውየው ወዲያውኑ ይሞታል። ነገር ግን እንደ ድንገት በሁሉም ስክሪኖች ላይ የኤል አርማ መታየት ይጀምርና ሁሉም ነገር ወጥመድ እንደነበር ይናገራል። በመጀመሪያ ደረጃ የሞተው ሰውዬ የሞት ፍርደኛ ወንጀለኛ እንደነበርና ስርጭቱ ሲካሄድ የነበረው በዓለም አቀፍ ደረጃ ሳይሆን በጃፓን ውስጥ ብቻም እንደነበር ይናገራል። በዚህም ምክንያት ደግሞ ወንጀለኞችን የሚገለው ነፍሰ ገዳይ በጃፓን ውስጥ እንደሆነ እንዳረጋገጠም ይናገራል። በተጨማሪም ደግሞ ገዳዩን ለመያዝና በሞት ፍርድ ለማስቀጣት ቃል ይገባና ስርጭቱን ያጠናቅቃል። ላይትም በዚህ ጊዜ ኤልን ለመግደል ፈልጎ ነበር። ነገር ግን ትክክለኛ ስሙንና ፊቱን ስለማያውቅ ይህንን ለማድረግ አይችልም። ሪዮክም ይህንን ሲሰማ የኤልን ትክክለኛ ስምና የሞት ጊዜውን የማወቅ ችሎታ እንዳለው፣ ሆኖም ግን ይህንን ችሎታውን ለላይት ለማጋራት ከቀሪ ሕይወቱ የግማሽ ጊዜውን መክፈል እንዳለበት ለላይት ይነግረዋል። ነገር ግን ላይት በሐሳቡ አልተስማማም ነበር። በሚቀጥለው ቀንም ኤል ከፖሊሶች ጋር ተሰብስቦ ስላገኘው አዲሱ ነገር ይናገራል። ገዳዩ ሁልጊዜ የሚያደርጋቸው ግድያዎች ከኮሌጅ ጊዜ ሰሌዳዎች ጋር እንደሚዛመዱም ይናገራል። ይህም ማለት ደግሞ ነፍሰ ገዳዩ የኮሌጅ ተማሪ መሆኑን ይጠቁማል። ነገር ግን ላይት የፖሊሶችን ስርዓት በመጥለፍ የሚያወሩትን ነገር በሙሉ እየሰማ እንደሆነም እንመለከታለን። በዚህም ደግሞ እርምጃውን ለማስተካከል በማሰብ የማስታወሻ ደብተሩን ህጎች ያስታውሳል። የሟቹን የሞት መንስኤና ጊዜውን በ40 ሰከንድ ውስጥ መወሰን ይችላል። በዚህም ደግሞ የሟቾችን ስም ዝርዝርና ጊዜ schedule ያደርጋል። ስለዚህ በሚቀጥለው ጊዜ የሚሞቱ ሰዎች በሙሉ በትምህርት ጊዜ ውስጥም ሊሆኑ ይችላሉ ማለት ነው። በሚቀጥለው ጊዜም ኤል ይህንን ሁኔታ ሲመለከት ከፖሊሶች መካከል መረጃ የሚያሾልክለት ሰው እንዳለ ይደመድማል። በዚህም ደግሞ ፖሊሶችና ቤተሰቦቻቸውን እንዲመረምሩም ያዛል። ከጥቂት ቀናትም በኋላ ላይት በእግር እየተራመደ ሳለ አንድ ሰው እየተከተለው መሆኑን ያስተውላል። አብሮት የነበረው ሪዮክም ይህ ሰውዬ ለ2 ተከታታይ ቀናት እየተከታተለው እንደነበር ይነግረዋል። ሆኖም ግን እስካሁን ድረስ ያልተናገረው ገለልተኛ መሆን ስለሚፈልግ ነበር። በዚህም ትዕይንት ላይ ፖሊሶች ላይትን የሚከታተሉት የላይት አባት የወንጀል መርማሪ ፖሊስ ስለሆነ እንደሆነም እንገነዘባለን። ከተወሰነም ጊዜ በኋላ ላይት ከሺዮሪ ጋር በመሆን አውቶቡስን ይሳፈራል። የሚከተለው ፖሊስም አብሮት ወደ አውቶቡስ ውስጥ ይገባል። በዚህም ጊዜ ላይት ወዲያውኑ ሰውየውን ያፋጠዋል። ነገር ግን ፖሊሱ ምንም እንደማያውቅ ያስመስላል። በዚያም ቅጽበት አንድ እብድ ሰውዬ ወደ አውቶቡስ ውስጥ ይገባና ተሳፋሪዎችን ያግታል። ላይትም በዚህ ጊዜ ሰውየው በቅርብ ጊዜ ከእስር ቤት ያመለጠ ተፈላጊ ወንጀለኛም እንደሆነ ይመለከታል። እናም በእጁ ሊፋለመው ሲል ሲከተለው የነበረው ፖሊስ FBI እንደሆነና እሱ ይህንን ጉዳይ ሊጨርሰው እንደሚችል ይነግረዋል። ነገር ግን ላይት ሊያምነው ፈቃደኛ ባለመሆኑ ሰውየው መታወቂያውን አውጥቶ ያሳየዋል። በዚህም ደግሞ ላይት የሰውየው ስም ሬ መሆኑን ለማየት ይችላል። በሌላ በኩል ደግሞ ወንጀለኛው ወንዶቹ ሲያወሩ አስተውሎ ጠጋ ብሎ ላይት የያዘውን ወረቀት ይቀበለዋል። በዚህም ምክንያት ደግሞ ወንጀለኛው የያዘው ወረቀት ከሞት መጽሐፉ ላይ የተቀደደ ስለሆነ ሪዩክን እንዲያይ ያስችለዋል። ይህንንም የተመለከተው ወንጀለኛ በጣም በመደንገጥ ወደ ሪዩክ ላይ ይተኩስበታል። ሆኖም ግን ሪዩክን ምንም አይነት ጥይት ስለማይጎዳው በጣም ደንግጦ ከአውቶቡሱ በመውረድ በመኪና ተገጭቶ ይሞታል። ይህንንም የተመለከተው ላይት ምንም አልተገረመም ነበር። ምክንያቱም ይህንን ሁላ ነገር እሱ ነበር ያቀደው። ቆይ አንዴ እዚህ ጋር እስካሁን ድረስ ከቆያችሁ ቪዲዮ ተመችቷችኋል ማለት ነው። ስለዚህ ቻናላችንን subscribe፣ ቪዲዮን ደግሞ like በማድረግ እኛም ማገዝ ትችላላችሁ። እመኑኝ አይከፈልበትም። ቪዲዮን ስላቋረጥኳችሁ በጣም ይቅርታ። ያው ወንጀለኛውን ለመግደልና የሚከተለውን ሰውዬ ስም ለማጣራት ማለት ነው። በዚህም ደግሞ ላይት ፖሊሶች በቤተሰቦቻቸው ላይ መረጃን እየፈለጉ እንደሆነ እንዲያውቅ አስችሎታል። ስለዚህ ሬን ከገደለው ዋነኛ ተጠርጣሪም ሊሆን እንደሚችል ይገነዘባል። ከተወሰነም ጊዜ በኋላ ሬ የዕለቱን እቅዶች በድንገት በመሰረዝ ከእጮኛው ኑሐሚን ጋር ይለያያል። በዚህም ጊዜ ኑሐሚን በጣም ስለተጠራጠረች ተደብቃ ትከተለዋለች። ሬም ደግሞ ወደ ባቡር ውስጥ ይገባና በላይት የተተውለትን አንዳንድ ወረቀቶችም ይመለከታል። በዚያም ብዙም ሳይቆይ በኮምፒውተሩ ላይ ከወንጀለኛው ጋር ተያያዥነት ያላቸው የፖሊሶች ስም ዝርዝር ይገባለታል። በዚህም ደግሞ ፈጠን ብሎ የፖሊሶቹን ስም ባለው ወረቀት ላይ መጻፍ ይጀምራል። በዚህም ቅጽበት በወረቀቱ ላይ ስማቸው የተጻፉ ብዛት ያላቸው ፖሊሶች ሲሞቱም እንመለከታለን። ላይትም ቢሆን በባቡሩ ሌላኛው ክፍል ውስጥ ሆኖ ነገሮችን እየተመለከተ እንደነበርና ይህ ሁላ እቅድ የእሱ እንደሆነም እንገነዘባለን። ይህንን ሁላ ያላወቀው ሬ ግን ማስረጃውን በመያዝ ከባቡሩ ይወጣል። ሆኖም ግን ልክ እንደወጣ በልብ ድካም እዛው ይሞታል። ከርቀት ሆና ስትከታተል የነበረችው ኑሐሚንም ሮጣ ወደ ሬ ትሄዳለች። ሆኖም ግን በጣም አርፍዳ ስለነበር እዛው ይሞታል። በሌላ በኩል ያለው ላይት ደግሞ በሰራው ስራ ተደስቶ ፈገግ ሲልም እንመለከተዋለን። በኋላ ላይም በፖሊስ ጣቢያ ውስጥ ብዙ ፖሊሶች በነፍሰ ገዳዩ ምክንያት ስለሞቱ በጣም ይደነግጣሉ። በዚህም ደግሞ አመራሮቹ በዚህ case ውስጥ ለመስራት ማንም ፖሊስ እንደማይገደድም ይናገራሉ። ስለዚህ ብዙ ፖሊሶች ይህንን ስፍራ ለቀው ይሄዳሉ። ሆኖም ግን ጥቂት መኮንኖች mission ኑን ለመጨረስና መንግስትን ለመርዳት በፈቃደኝነት ይቆያሉ። ነገሮች አሁን ላይ በጣም አሳሳቢ እየሆኑ ስለመጡ ቡድኑ ኤልን በአካል ማግኘት ይፈልጋል። በዚህም ደግሞ ኤል ተስማምቶ በአንድ አፓርታማ ውስጥ በስተመጨረሻም ይገናኛሉ። ኤልም በዚህ ጊዜ ስለ ነፍሰ ገዳዩ አንድ መረጃ እንዳገኘና ነፍሰ ገዳዩ ሰዎችን ለመግደል ሙሉ ስማቸው እንደሚያስፈልገውም እንዳወቀ ይናገራል። ስለዚህ ሙሉ ቡድኑ ስሙን መቀየር እንዳለበትም አጥብቆ ያሳስባል። ቀጠልም ያደርግና ኤል ሬ በሞተበት አቅራቢያ የነበሩ የደህንነት ካሜራዎችን ሲፈትሽ ሬ ከመሞቱ በፊት በባቡር ውስጥ የነበረ አንድ ሰው ላይም እንደጠቆመም ይመለከታል። በዚህም ደግሞ ከዚህ በፊት ክትትል ሲደረግላቸው የነበሩ የፖሊስ ቤተሰቦች በድጋሚ ክትትላቸውም እንዲቀጥልም ያዛል። ይህ በእንዲህ እንዳለ ደግሞ ኑሐሚን FBI እንደሆነችም እንመለከታለን። እናም ደግሞ ለሬም ፍትህን መተግበር ትፈልጋለች። በዚህም ደግሞ በራሷ መመርመር ጀመረች። በስተመጨረሻም በአውቶቡስ ውስጥ ስለተከሰተው ዝርዝር ትሰማና ሾፌሩን ለማግኘት ትሄዳለች። በቦታው ላይም ከሾፌሩ አንዳንድ ነገሮችን ሰምታ በኮሌጅ ውስጥ ላይትን ለማግኘት ትሄዳለች። ነገር ግን ላይት በመረጋጋት ስለምታወራው ነገር ምንም እንደማያውቅ ያስረዳታል። ከቆይታዎችም በኋላ ላይት ወደ ቤቱ ሲመለስ ለጥንቃቄ ብሎ በበሩ ላይ ያስቀመጣቸው እርሳሶች እንደወደቁም ያስተውላል። በዚህም ደግሞ አንድ ሰው መኝታ ቤቱም እንደገባም ያረጋግጣል። በዚህም ደግሞ ወደ ውስጥ ገብቶ ሪዩክን ችላ በማለት የቤት ስራውን ይሰራል። በዚህም ደግሞ ሪዩክ በጣም ይናደዳል። በኋላ ላይም ላይት ለእግር ጉዞ ወጣ ሲሉ ለሪዩክ ስለ ሁኔታው ያብራራለታል። በክፍሉ ውስጥም የሆነ ሰው በመግባት ካሜራን እንዳስቀመጠና በዚያም ምክንያት እንደማያወራውም ይገልጽለታል። በሌላ በኩል ደግሞ ኤልና ፖሊሶቹ የተከሉትን ካሜራ በመጠቀም የላይትን ክፍል እየተከታተሉም እንደሆነ እንገነዘባለን። እናም ደግሞ በመጀመሪያዎቹ ጥቂት ቀናቶች ምንም ነገር አልተከሰተም ነበር። በመጨረሻም አንድ ወንጀለኛ በሚስጥራዊ ነገር ይሞታል። ነገር ግን እነ ኤል በክትትላቸው መሰረት ላይት ላይ ምንም ነገር አላገኙበትም ነበር። ኤልም በዚህ ጊዜ የላይትን ወንጀለኛነት ለማረጋገጥ አንድ እቅድ ያወጣል። በአንድ የዜና ማሰራጫ ላይም ስለ አንድ ወንጀለኛም ለመናገርና ልክ እሱን ለመግደል ሲያስብ ላይትን ለመያዝም እንዳሰበ እንገነዘባለን። በዚያው ቀን ምሽትም ላይት ከእራት በኋላ ሲያጠና የሚበላውን ቺፕስ በመያዝ ወደ ክፍሉ ይገባል። በሌላ በኩል ደግሞ በዜና ማሰራጫው ላይ ለአዲሱ ወንጀለኛም ይነገራል። ነገር ግን በዚሁ ቅጽበት ወንጀለኛው በልብ ድካም ምክንያት ይሞታል። ላይትም በዚህ ጊዜ ምንም አይነት እንቅስቃሴ ስላላደረገ የላይትን ንጹህነት አረጋግጠው ካሜራዎችን ለማውጣትም ያቅዳሉ።
ምንም እንኳን ኤል በላይት ንጹህነት ቢጠራጠርም በፖሊሶቹ ሐሳብ ከመስማማት ውጪ ሌላ ምንም አማራጭ አልነበረውም። በሚቀጥለው ቀንም ሪዩክ በላይት ክፍል ውስጥ ምንም አይነት ካሜራዎች እንደሌሉም ያረጋግጣል። ላይትም ደግሞ ይህንን ሁላ ድራማ እንዴት እንደፈጸመ ማስረዳት ይጀምራል። ግድያው በተፈጸመበት ቀን ላይት እራት በልቶ ቺፕሱን ይዞ ወደ ክፍሉ ሲገባ በቺፕሱ ከረጢት ውስጥ ትንሽዬ የሞት ማስታወሻ ወረቀትና ስልኩን እንዳስቀመጠ፣ ከዚያም ወደ ክፍሉ ከገባ በኋላ በስልኩ ዜናውን ተመልክቶ እዚያው በቺፕሱ ውስጥ እጁን እንደከተተ፣ የሰውየውን ስም እንደጻፈና ሰውየውም እንደሞተም ይናገራል። እናም ደግሞ በዚህ የፖሊሶችን ትኩረት ከሱ ሌላ ማንሳት ችለዋል ማለት ነው። ከተወሰነም ጊዜ በኋላ ኑሃሚ ከኤል ጋር ተደዋውላ የላይትን ንጹህ አለመሆን ለማረጋገጥ እንደምትረዳው ትነግረዋለች። ይህ በእንዲህ እንዳለ ደግሞ ላይት ከሺዮሪ ጋር ወደ አንድ የስነ ጥበብ ጋለሪ ይሄዳል። ነገር ግን በቦታው ላይ ኑሃሚን ትደርስና ሺዮሪን ታግታታለች። እናም ደግሞ የራሱን ነፍሰ ገዳይነት ካልተናዘዘ ሺዮሪን እንደምትገላትም ታስፈራራለች። ነገር ግን ላይት ስለምን እያወራች እንደሆነም እንደማያውቅ ይናገራል። ኑሃሚንም በዚህ ጊዜ ምን እንደሚያደርግ ለማየት በማሰብ ትክክለኛ ስሟንም ትናገራለች። ኤልም በዚህ ጊዜ ሁሉንም ነገር ከርቀት ሆኖ እየተከታተለ ነበር። ላይትም ደግሞ እስክሪብቶን በድብቅ በመያዝ በሞት ማስታወሻው ላይ አንዳንድ ነገሮችን መጻፍ ይጀምራል። ሆኖም ግን እንደ ድንገት በቦታው ላይ ፖሊሶች ይደርሳሉ። በዚህም ምክንያት ደግሞ የኑሃሚን ትኩረት ሲከፋፈል ሺዮሪ አጋጣሚውን በመጠቀም ከኑሃሚን እጅ ለማምለጥ ትችላለች። ኑሃሚንም በዚህ ጊዜ በድንጋጤ ወደ ሺዮሪ ትተኩሳለች። ሺዮሪም ደግሞ ተመታ ትወድቃለች። እናም ከመሞቷ በፊት ላይትን ከንፈሩን ስማው እዛው ህይወቷ ያልፋል። ይህንንም የተመለከተችው ኑሃሚን የጥፋተኝነት ስሜት ስለተሰማት እዛው ራሷን ታጠፋለች። ከዚያም በኋላ ሪዩክ ላይትን ስለ ሺዮሪ ይጠይቀዋል። ነገር ግን ላይት ለሺዮሪ ብዙም እንዳላዘነና ይህንን ሁሉ ነገር ያደረገው አውቆ እንደሆነም ይናገራል። ስለዚህ ይህ ሁላ ነገር ስሙን የማጽዳት እቅድ ነበር ማለት ነው። የሽጉጡን በድንገተኛ መተኮስ ጨምሮ ከአፍታ በፊት ያደረጓትን ሁሉንም ነገር አውቆም እንዳቀዳትም እንገነዘባለን። ስለዚህ የሺዮሪንም መሞት ቢሆን ራሱ ነበር ማለት ነው በሞት ማስታወሻ ላይ የጻፈው። ከጊዜያትም በኋላ ላይት በጣም እንዳዘነና ከሺዮሪ ሞት ጀርባ ያለውን ወንጀለኛ መያዝ እንደሚፈልግም ለፖሊሶች ይናገራል። ሶይቺሮ የተባለውን መርማሪ ላይትን ፈለገው ነገር ሊያግዘው እንደሚችልም ይነግረዋል። ከዚያም ብዙም ሳይቆይ ላይት ለእቅዱ ጥቅም ላይ ያዋለውን ተመሳሳይ የቺፕስ ከረጢት ይዞ ካለው ከኤል ጋርም ይገናኛል። ይህ በእንዲህ እንዳለ ደግሞ ሚሳ የተባለች ዝነኛ ሴት አለቃዋ ጥቃት ሊያደርስባት ስለሚፈልግ ከእሱ ስትሸሽም እንመለከታለን። ነገር ግን ሰውየው በድንገት በልብ ድካምም ወድቆ ይሞታል። እናም ደግሞ ሚሳ የሞት ማስታወሻውን ከመሬት ስታገኝ እያስመለከተን ታሪካችን ይጠናቀቃል።